السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት የሚሆነው ማለት ነው የሰውነት ትኩሳት የሚለውን እናያለን ማለት ነው። ብዙ ሰዎች ሰውነታችን ሙቀት አለ ምናምን እንላለን ማለት ነው። እና ዛሬ ምን ሆኜ ነው አሞኛል ምናምን እንላለን አይደል? ስለዚህ እሱን እናያለን ማለት ነው። ትኩሳት ምንድን ነው የሚለውን እናያለን። ትኩሳት ጊዜያዊ የሆነ የሰውነት ሙቀት መጨመር ችግር ሲሆን ብዙ ጊዜ የሚከሰተው በህመም ምክንያት ነው። የትኩሳት መከሰት መኖር የሚያሳየው የሆነ ትክክል ያልሆነ ነገር በሰውነት ውስጥ እየተካሄደ መሆኑን ማሳያ ነው። አዋቂዎች ላይ ትኩሳት መከሰት ምቾት እንዳይሰማው ቢያደርግም ትኩሳቶ መጠን 39.4 ዲግሪ እና ከዛ በላይ ካልሆነ በቀር ብዙም ላያሳስበው ይችላል። ነገር ግን በጨቅላና ታዳጊ ህጻናት ላይ የሰውነት ሙቀት በትንሽ መጠን መጨመር መኖር እንኳ ካለ አሳሳቢ የሆነ ኢንፌክሽን ምልክት ሊሆን ይችላል ማለት ነው። በአጠቃላይ ሲታይ ትኩሳት ከጥቂት ቀናት በኋላ የሚጠፋ ነው። የተለያዩ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ መድኃኒቶች ቢኖሩም አንዳንድ ጊዜ መድኃኒት ሳይወሰድ መቆየት ተመራጭ ሊሆን ይችላል። ምክንያቱም ትኩሳት የሰውነት የበሽታ መከላከያ ዘዴዎችን የተለያዩ ኢንፌክሽኖችን እንዲዋጉ ስለሚረዳ ነው ማለት ነው። ምልክቶቹንም እናያለን። ትኩሳት የሚከሰተው የሰውነት ሙቀት ከተለመደው ከ normal በላይ ከፍ ሲል ሲጨምር ነው ማለት ነው። ለእርስዎ የተለመደው normal የሆነ የሰውነት ሙቀት ከሌላ ሰው ጋር ሲነጻጸር ከ normal የሰውነት ሙቀት 37 ዲግሪ ሴልሺየስ በተወሰነ መጠን ከፍ ወይንም ዝቅ ሊል ይችላል ማለት ነው። ትኩሳት እንዳመጣበው ምክንያት የተለያዩ ተጨማሪ የህመም ምልክቶች ሊታዩ የሚችሉ ሲሆን ከነዚህም ውስጥ ማለት ነው ማላብ፣ የራስ ምታት እና የምግብ ፍላጎት መቀነስ፣ መድከም፣ ብርድ ብርድ ማለት፣ የጡንቻ ላይ ህመም እና የሰውነት መጠውለግ ሊከሰቱ ይችላሉ ማለት ነው። የትኩሳቱ መጠን በጣም ከፍተኛ ከሆነ ማለት ነው ከ39.4 ዲግሪ እስከ 41.1 ዲግሪ ሴልሺየስ ከሆነ የሚከተሉት ምልክቶች ሊታዩ ይችላሉ ማለት ነው። እነርሱም እናያለን ማለት ነው። ቅዥት እና መነጫነጭ፣ ሰውነት መጠውለግና መባባስ፣ መዘባረቅ እና እንደ የሚጥል የሰው ማንቀጥቀጥ እንደሚጥል በሽታ ማለት ነው። የማንቀጥቀጥ ነገር እንደዚህ አይነት ነገሮች ይከሰታሉ ማለት ነው። የትኩሳት ምክንያቶቹ ምን ምን ናቸው የሚለውን ስናይ ትኩሳት የሚከሰተው በአእምሯችን ውስጥ ያለና የሰውነትን ሙቀት የሚቆጣጠረው አካል ወይንም hypothalamus thermostat center የሰውነትን ሙቀት ከተለመደው ከ normal ኡ በላይ ከፍ እንዲል ሲያደርገው ሲሆን ይህ ሲከሰት የሰውነቶ ብርድ ብርድ ስለሚለዎት ተጨማሪ ልብስ እንዲደርቡ ማለት ነው። አሊያም ተጨማሪ ሙቀት ለማመንጨት ሰውነትም መዝነፍ ወይም መንቀጥቀጥ እንዲጀምር ያደርጋል ማለት ነው። በዚህ ሂደት ውስጥ የሰውነት ሙቀት ከ normal በላይ ይጨምራል። የሰውነቶ ሙቀት በቀን ውስጥ በተለያዩ ሰዓታት ሊታይ ይችላል። ስለሆነም ጠዋት ጠዋት የሰውነቶ ሙቀት የሚቀንስ ሲሆን ወደ መሻሽ እና ወደ ማታ ላይ ማለት ነው። ማታ ላይ ደግሞ ከፍ ይላል ማለት ነው። ምንም እንኳን የብዙ ሰዎች normal የሰውነት ሙቀት መጠን 37 ዲግሪ ሴልሺየስ ቢሆንም መሆኑ ማለት ነው ቢበርድም ማለት ነው normal የሰውነት ሙቀት መጠን ማለት ነው የሚሆነው ከ36.1 ዲግሪ ሴልሺየስ ነው ማለት ነው። እስከ 37.2 ዲግሪ ሴልሺየስ ሊሆንም ይችላል ማለት ነው። ትኩሳት ወይም የሰውነት ሙቀት መጨመር በሚከተሉት ምክንያቶች ይከሰታል ማለት ነው። ምን በምን እንደሚከሰት አሁን እናያለን ማለት ነው። የቫይረስ ኢንፌክሽን ካለ፣ የባክቴሪያ ኢንፌክሽን ካለ፣ በከፍተኛ ሙቀት የፀሐይ ቃጠሎ ካለ ማለት ነው። የተወሰኑ የሰውነት መቆጣት ህመሞች ካሉ፣ የተለያዩ እጢዎች ካሉ፣ የተወሰኑ መድኃኒቶች ማለት ነው፣ የተወሰኑ ክትባቶችና የመሳሰሉት ናቸው ማለት ነው። በትኩሳት ምክንያት ሊከሰቱ የሚችሉ ጉዳቶችም አሉ። ከፍተኛ ደረጃ የደረሰ የሰውነት ድርቀት ማለት ነው፣ መቃዠት ወይም ከትኩሳት ጋር ተያያዥ የሚመጣ እንደሚጥለው ሰው ማለት ነው ማንቀጥቀጥ። ይህም አብዛኛውን ከ6 ወራት እስከ 15 ዓመት ድረስ ባሉ ህጻናት ላይ ይታያል ማለት ነው። ሊደረጉ የሚችሉ ሕክምናዎችም አሉ። ለእርስዎም ይሁን ለልጆ ትኩሳት በሚኖርበት ወቅት ምቾት እንዲሰማው በቂ ፈሳሽ መውሰድ አለብን ማለት ነው። ትኩሳት የሰውነቶ ፈሳሽ እንዲቀንስና ለሰውነት መጠውለግ ስለሚያጋልጥም በቂ ውሃ፣ ጁስ፣ ጭማቂ ወይንም ሁለቱንም መውሰድ ይገባል። እድሜያቸው ከ1 ዓመት በታች ላሉ ህጻናት ORS መጠቀም ይችላሉ። በቂ እረፍት ማግኘት እና እረፍት ማድረግ ትኩሳት እንዲቀንስ ይረዳል ማለት ነው። ትኩሳትዎ እንዲቀንስ ቀለል ያሉ አልባሳትን መልበስ እና ክፍሉን ሙቀት እንዲቀንስና ቀዝቀዝ እንዲል ማድረግ እንዲሁም በሚተኙበት ወቅት አንሶላ ብቻ ወይንም ስስ ብርድ ልብስ መልበስ ያስፈልጋል። መድኃኒቶችንም አሉ፣ እነሱንም እናያለን ማለት ነው። የትኩሳት መጠን ማለት ነው መጠነኛ ከሆነ የትኩሳት ማስታገሻ መድኃኒቶች መውሰድ ብዙም አይመከርም። ምክንያቱም ይህ ማድረግ የህመሙ ጊዜ እንዲራዘም አለያም ህመሙን ያመጣው ምን እንደሆነ ለመለየት ሊያዳግተን ይችላል ማለት ነው። ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ መድኃኒቶች እንደ አሴታሚኖፌን እና ወይም ፓራስታሞል ማለት ነው። ፓራስታሞል፣ አስፕሪን ለአዋቂዎች ብቻ የሚወሰድ ማለት ነው። መድኃኒቶቹ ሲወሰዱ ከመጠን ማለፍ የለባቸውም ማለት ነው። እነዚህ መድኃኒቶች ሲወሰዱ ከመጠን ማለፍ የለባቸውም። ባለሙያዎችን ማማከር ግድ ይለናል ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው 8 ነጥቦች አሉ። እነሱ ምን ምን ናቸው? የስኳር በሽታ ላለባቸው ሰዎች የሚጠቅሙ ነገሮች ናቸው ማለት ነው። 8 ምርጥ ምግቦች ናቸው። እነሱ እናያለን። ተራ ቁጥር 1 ገብስ። ለምሳሌ ያህል በነጭ ሩዝ ፈንታ ገብስ መብላት ደም ውስጥ ያለው የስኳር 70% ይቀንሳል። እሱ ብቻ ሳይሆን ገብስ በፋይበር የበለጸገ ስለሆነ የደም ስኳር መጠን ለሰዓታት ወይንም ለረጅም ጊዜ ዝቅ ብሎ እንዲቆይ ይረዳል። ስለዚህ ገብስ ስኳር ላለባቸው እጅግ ምርጥ ምግብ ነው ተብሎ ይታወቃል። ባቄላና ሁለተኛ ማለት ነው ባቄላና ዘሮቹ ባቄላ፣ አተር እና ሽምብራ አይነት ጥራጥሬዎች አንደኛ በፋይበር የበለጸጉ ናቸው። ሁለተኛ ደግሞ በፕሮቲን የበለጸጉ ስለሆኑ የደም ስኳር መጠን ዝቅ አድርጎ ለመጠበቅና እንዳይርብ አስተዋጽኦ ያደርጋሉ ማለት ነው። ሶስተኛ እንቁላል ነው የምናየው። በመጠኑ እንቁላል በፕሮቲን የበለጸገ ምግብ ከመሆኑም በላይ እንቁላል የፕሮቲኖች ወርቅ ተብሎ ተሰይሟል ማለት ነው። በቀን አንድ ወይንም ሁለት እንቁላል መብላት ለኮሌስትሮልንም ከፍ ያደርጋል አያደርግም ማለት ነው፣ ይቅርታ። ስለዚህም እንቁላል በፕሮቲን የበለጸገ ስለሆነ ቶሎ እንዳንራብ ይረዳናል ማለት ነው። እንቁላል ከበላን ብዙም አይርበንም ማለት ነው። ተራ ቁጥር 4 አሳን እናያለን። የስኳር በሽታ ዋነኛው መዘዝ የሚባለው የልብ በሽታ ነው። አሳ ደግሞ በሳምንት አንዴ ብቻ እንኳን መብላት ሰው በየትኛውም አይነት የልብ በሽታ የመያዝ እድሉ 40% ይቀንሳል ማለት ነው። ስለዚህ አሳ መብላት አለብን ማለት ነው። ተራ ቁጥር 5 የሀበሻ አይብ። የሀበሻ አይብ አብዛኛዎቹ አይቦች የሚለየው ቅቤው የወጣለት መሆኑ ነው። አይብ በካልሲየምና በፕሮቲን የበለጸገ ነው። እንደ አይብ አይነት የወተት ምርቶችን በበቂ መጠቀም የስኳር በሽታ ዋነኛ ችግር ይዋጋል ማለት ነው። አሁን የምናየው ተራ ቁጥር 6 ነው ማለት ነው። በአንድ ተራ ቁጥር 6 የወይራ ዘይት ይለናል ማለት ነው። በአንድ የጤና አኳያ ሲታይ የወይራ ዘይት ማለት ነው ፈሳሽ ወርቅ ተብሎ በብዙ ሰዎች ተሰይሟል ማለት ነው። የወይራ ዘይት ከፍተኛ ባህሪ ያለው ማለት ነው። ይህ ደግሞ የስኳርና የልብ በሽታን የመዋጋት ባህሪ አለው ማለት ነው። ሰባተኛ የስኳር ድንች። ለምሳሌ ያህል በድንች ፈንታ የስኳር ድንች መብላት ደግሞ ውስጥ ያለው የስኳር 30% ያህል ከፍ እንዳይል ያግዛል ማለት ነው። የስኳር ድንች በበሽታ ተከላካይ ፋይበር የበለጸገ ነው ማለት ነው። በሽታ የሚከላከልልን ነው ማለት ነው።
ከዛ ውስጥ 40%ቱ የሚሟሟና ኮሌስትሮልን የሚቀንሱ፣ በፍጥነት እንዳይካሄድ የሚረዱ ናቸው ማለት ነው። ሌላ ደግሞ በ orange እና ቢጫ የበለጸጉ ሲሆን እነሱም ሰውነታችንን ለ insulin respond እንዲያደርግ ይረዳል ማለት ነው። ከዛ በተረፈ በ chlorogenic ወይም የበለጸገ ሲሆን እነሱም የስኳር በሽታ መንስኤ የሆነውን ይዋጋልናል ማለት ነው። ስምንተኛው እናያለን፣ ቀይ ስጋ በመጠኑ ማለት ነው ስናይ ቀይ ስጋ በፕሮቲን የበለጸገና ሰውነታችን ጮማ ከመሆን በቂ የአካል እንቅስቃሴ ካደረግን በጡንቻ ማለት ነው እንዲህ ጡንቻ እንዲተካልን ያደርጋል ማለት ነው። ያው ስጋ እንደምታውቁት ሁላችንም እጅግ በጣም አስፈላጊ ነው ማለት ነው። ፕሮቲን ስለሆነ በሳምንት አንድ ቀን እንኳን ብሉ ይፈቀድላችኋል ማለት ነው። የዛሬውን ትምህርት እዚህ ላይ እንጨርሳለን። እህት ወንድሞቼ፣ ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ፕሮግራም በሰፊው እስከምንገናኝ ድረስ መልካምን ሁሉ እየተመኘሁላችሁ ምችት ይበላችሁ። መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።